ከእግዚአብሔር ጋር፣ ከኢየሱስ ክርስቶስ ጋር ከ date አረኩኝ ምናምን። እኔ እንደውም I don't know፣ invite ባረጋት ደስ ይለኛል። ማን ነበር ስሟ? ጻፉልኝ ስሟን። ጆይ። ከእግዚአብሔር ጋር date አረኩኝ ምናምን ያለችበትን intention መጀመሪያ ላይ ልንገራችሁ ነው። መጀመሪያ ላይ positively ልረዳት ሞክሬ ነበር። ምን መሰላችሁ የሰማሁት? Wine እኔ መሰለኝ መጀመሪያ ስታወራ እንዴት ነው wine ያዘዘው waiter ኡ መስሎኛል። Waiter ኡ wine አዘዘ እና እኔ ደግሞ no no ኃጢአት ነው አልኩት ያለች መሰለኝ። ከዛ አይ አላስገባህም። ከዛ አየሁትና ድጋሚ ስሰማው ምን አለች? ለካ ኢየሱስ ክርስቶስ ነው ወይን ያዘዘው። ኢየሱስ ክርስቶስ wine እፈልጋለሁ አላትና ከዛ ጆይ ደግሞ አይ ኃጢአት ነው አለችው። Understand አድርጋችሁታል? ይሄንን እንደው እሺ date ኡ ምናምን እሺ እንደው ግን አይ አንተ wrong ነህ፣ አንተ no አይ ይቅርታ ተሳስተሃል፣ ኃጢአት ነው ምናምን ስትለው አምላኳን አስቡት። እኔ እንጃ ማለት በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የሚያስደነግጠው። By the way ይሄ ምንም እንዴ የት ጨርሰናቸው ነው ጭራሽ አምላክ እንዴት ወደ ማድረግ ደረጃ የደረስነው? እኔ በጣም ነው የሆነ ያው ታውቃላችሁ፣ እኔ ቪዲዮ መስራት ላይ በጣም ሰነፍ ሰው ነኝ እና አልሰራም ቪዲዮ ብዙ። በጣም ነው የደነገጥኩት። እንደው date አረኩት ከማለቷ በላይ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ date አረኩት ከማለቷ በላይ ደግሞ የሚያሳዝነው እንደሆነ ታውቃላችሁ። ኢየሱስ ክርስቶስን no አይ ይሄ ኃጢአት ነው ምናምን ብላ ስታርመው ይሄ no ተሳስተሃል፣ ይሄማ ኃጢአት ነው። ኧረ እንዴ እንኳን ደህና መጡ መምህር።
እንኳን ደህና ቆየሽ ነዋ። እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
አረ እግዚአብሔር ይመስገን ደህና ነኝ። እንዴት ነው?
አረ ኖት ፍቺ ፍቺ።
እኔ እኮ ያ መምህር
ባለ ስንት ኖት ያለሽ?
ለክን ለክን
ባለ 200 ነው።
ሰላም ነው።
አሎ ደህና ነሽ? ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
ተመለሽ ትያለሽ። የሆነ vlog እያየሁ ነበር።
ባህር ዳር ነው እሱ የቆየ vlog ነው።
የቆየ ነው እንዴ?
አዎ የቆየ ነው። ቆየ በጣም ሐዋሳ ከመሄዳችን በፊት ነበር።
Okay፣ አሳስታችሁ ነው ማለት ነው የመረጃ መዛባት።
እኔ እኮ ተመለሽ ስትል ወደ live መስሎኛል። I think live እንደዚህ በቪዲዮ ከገባው ቆየው መሰለኝ። በዚህ ሳምንት የገባው ይመስለኝ። አንድ ቀን የገባሁት በዚህ ሳምንት ያንን መስሎኝ ነበር። ስለ ጆይ እያወራው ነበረ። እሱን ቪዲዮ ሰርተህ ለነገሩ ብዙ ሰው ስለሰራበት ያው
አይ፣ አልሰራሁበትም። Actually ማለት እንዴት ነው like የሆነ I don't know the most weird እንትን ነው እና ግን case ኡ ምንጩ ምንድን ነው የሚለውን ነገር ያው actually ቢወራበት ጥሩ ነው። Actually የሆነ በኃይሉ ጉዳይ የተወሰነ እያወራን ነበረ ጋዲ ቤት። ይሄን አላነሳውም አልተነሳም መሰለኝ ሀሳብ።
እኔ የኃይሉን ቪዲዮ አላየሁትም። Share አድርጉልኝ እስኪ። ሰው ነው ያለውን ነው።
አዎ፣ አምላክ አልነበረም።
ቆይ እስኪ ልየው። እኔ እንደውም የእሷን አይቼ ቪዲዮም ስላልሰራሁበት እስኪ ላውራበት እያልኩኝ ነበር።
ግን like ምን እንደሆነ ታውቂያለሽ ነው አሁን like እነዚህ ሀሳቦች ሁሉ ምንጫቸው individual thought ወይም ደግሞ ግለሰባዊ ምልከታ መብዛቱ እኮ ነው። ለምሳሌ ማለት ይሄ አሁን ኢየሱስ ክርስቶስ ማን ነው የሚለውን ልኬት አለው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የነገረን እውነት አለ፣ ያስታወቀን እውነት አለ። አሁን በፕሮቴስታንቲዝም ውስጥ ደግሞ ትልቁን ችግር የፈጠረው ከመነሻው አመሰራረቱ ግለሰባዊ አይደለ? Whatever the case ምስረታው ግን ግለሰባዊ ነው። Which mean ማርቲን ሉተር የሆነ ነገር አየ፣ አልተመቸውም፣ so ሀሳብ ይዞ ወጣ ማለት like ልክ ነው ብሎ የገመተው አሁን በጸሎት ኃይል የመጣ፣ ከዚያ ደግሞ በምሪት የመጣ፣ ከዚያ ደግሞ ከእግዚአብሔር ጋር በመነጋገር እግዚአብሔር ደግሞ በዚያ በኩል ያመጣው አይነት ነገር ሳይሆን በቃ ማርቲን ሉተር በተረዳው ልኬት ልክ አይደለም ብሎ ወጣና የሆነ ሀሳብ ይዞ ሄደ። ሀሳቡን ደግሞ ይዞ ሲነሳ ከራሱና ከራሱ ጋር ብቻ ነው። ወደ ላይ የለም፣ ወደ ጎን የለም አይደል? እንደሱ እኮ ነው የሆነውና ስለዚህ አሁን ሎቱ ስብሐት እንግዲህ ማለት ብዙ ብለን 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 አሚን ያው ሰዎቹን እንትን ብዬ ማለት ነውና አሁን ወደዚህ ደረስን ማለት ነው። በነገራችን ላይ ለዚያ ነው ለስም አጠራሩ ክብር ይሁንና ብላ ትላለች የኦርቶዶክስ ቤተክርስቲያን። Which mean አሁን ለምሳሌ እኛ እኮ በውዳሴ ማርያማችን ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ብለን እንላለን። ይሄ እንደኛ ሰው ሆነ፣ ከአንዲቱ ከኃጢአት በስተቀር እንደኛ ሰው ሆነ ብለን እንላለን። እንደኛ ሰው ሆነ ብለን ግን ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ስንል አምላክነቱን ተናግረን ጌትነቱን መስክረን መድኃኒትነቱን ሰብከን እንጀምራለን። ለምን ይሄ ምንጠራላችሁ ኢየሱስ ሚለው አሁን ምንጠራላችሁ ስም እምቅድመ ዓለም የነበረ ዘላለማዊ አምላክ ነው። አሁን የተገለጠ አሁን የመጣ አይደለም። ጳውሎስ ምን አለን? አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። አሁን look፣ ክርስቶስ በምን? በስጋ ነፃ የሚያወጣው ክርስቶስ በስጋ መጣ። ከዚያሳ እርሱም አለ ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው ይላል አይደል? ሮሜ 9:5 ላይ። ስለዚህ አሜን ይላል። ከዛ ከሁሉ በላይ ሆኖ ለዘለዓለም የተባረከው አምላክ በምን መጣ አለ? በስጋ መጣ። ስለዚህ በስጋ ተገለጠ። ኢየሱስ ብለን ስንል ምን እያለን ነው? ቃል ስጋ ሆነ። ያ ከዘላለም በፊት የነበረው። እንዲያውም ይሄ ቅዱስ ዮሐንስ ራእይ ዮሐንስ ምዕራፍ 2 ቁጥር 8 ላይ ጸሐፍ ሎቱ ለመልአከ ቤተክርስቲያን ዘሰምርኔስ ከመዝ ይቤ ዘሞተ ወሐይወ ዘሀሎ ወይሄሉ ብሎ ይላል። ይሄ ለሰምርኔሱ ቤተክርስቲያን ለፖሊካርፕ ማለት ነው። ለቅዱስ ፖሊካርፕ ሲጽፍለት እንደዚህ አለ። ጸሐፍ ሎቱ ለመልአከ ቤተክርስቲያን ከመዝ ይቤ እንደዚህ ይላል አለ፣ ያለውና የነበረው የሞተው ደግሞም ሕያው የሆነው ያለውና የነበረው አለ። ለምንድን ነው ያለውና የነበረው የሚለው? ወደኋላ ሄዶ ከባህሪ አባቱ ከአብ ከባህሪ ሕይወት ከመንፈስ ቅዱስ ጋር ከዘላለም በፊት ከዘላለም ዘመናት በፊት የነበረ መሆኑን ያለው ብሎ ያነሳል። ስለዚህ ያለው በመጀመሪያ ቃል ነበር ብሎ ያለንም ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1ም ላይ ከዘመናት በፊት የነበረው ቃል ነበር ብሎ ያ ቃል ነው ስጋ የሆነው፣ በስጋ የተገለጠው፣ በስጋ የመጣው። ስለዚህ ይሄንን የዘላለም አምላክ በነገራችን ላይ በብሉይ ኪዳን ምናልባት በትምህርት ቤት ውስጥ ቴዎሎጂ ትምህርት ቤት ውስጥ ከሚነሱ ሀሳቦች አንዱ እስራኤላውያን ወይ ደግሞ ዕብራውያኑ መጻሕፍት መጽሐፍ ሲጽፉ ያህዌ ወይ ደግሞ ኤሎሂም የሚለው ስም ጋር ሲደርሱ በነገራችን ላይ ነዋ ቆሞ ነው የሚጽፉት። ስሙን ተነስተው ክብር ሰጥተው ለስሙ ከዚያ ነው የሚጽፉት። ስሙን ሲጽፉ በዚህ ልክ የሚፈሩት የሚያከብሩት ያው እኮ ነው። ቃል ስጋ ሆነ። ያ እግዚአብሔር ከዘመናት በፊት የነበረው እኮ ከሶስቱ አካል አንዱ ነው ቃል ስጋ የሆነው። ልክ ነው። ዘመዳችን ሆኗል። አዎ በጣም ታላቅ ወንድማችን ብለነዋል። ግን ደግሞ እኮ በመፍራትና በመንቀጥቀጥ ጭምር ምንጠራው ምናመልከው የዘላለም አምላክን እንጂ እንዴት ነው የሚባለው? እንደ ቆሎ ጓደኛ። አንዳንዴ እኮ የቆሎ ጓደኛም የየራሱ ክብር አለ፣ የየራሱ ደረጃ አለው አይደል? የምንሰጣጠው ክብር እኮ አለ። እያንዳንዱ አንዱ ለአንዱ የሚሰጠው ክብር አለ። እና ይሄ ያው እንትን የወለደው ማለት እንደፈለገ የመሆን ዓለም፣ ድንበር የሌለው፣ ልኬት የሌለው፣ እንደፈለገ እንደፈለገ፣ after all, just like as you want, whatever you do, whatever you say, ምንም responsibility የሌለበት፣ criticize የማትደረጊበትና ለምሳሌ by the way በኦርቶዶክስ ቤተክርስቲያን የሆነ ትምህርት አሁን እኔና አንቺ አዲስ ትምህርት ለምሳሌ ፈጠርን ብልና ብናመጣ ከየት አመጣኸው ይባላል። ከዚህ ከምን መጽሐፍ ጠቀስከው? ከምን መጽሐፍ አገኘኸው? ከአባቶች ከመጽሐፍ ቅዱስ ከምን አገኘው ተብሎ ይዳኛል። ከዛ በሊቃውንት ጉባኤ ይታይና አይ ይሄ ተብሎ ወይ ይወገዛል ወይ ደግሞ accept ይደረጋል እንጂ ዝም ብሎ እንትን የአራዳ ቋንቋ ታውቂያለሽ? የአራዳ ቋንቋ የሆነ ሰዓት ላይ የሆነ የተወሰነ ጊዜ የሆኑ ሰዎች ያመጡታል፣ ይነገራል ይነገራል፣ የሆነ ሰዓት ላይ ደግሞ ይተዋል። ለምን መጣ እንዴት መጣ የለውም። እና ልክ እንደሱ እንደፈለገ በመሆን የመጣ ነገር ዛሬ ደግሞ እዚህ ደርሷል ማለት ነው። እና ጉድ ነው ብቻ ነው። አየህ እዛ ይገርም ነው።
አዎ በጣም፣ ኧረ በጣም የሚገርም ክህደት ነው እንዴ! እኔ የእሱን አልሰማሁትም actually፣ ግን የእሷ ግን መጀመሪያ ላይ ምን መሰለ፣ መጀመሪያ ላይ እኔ ስሰማው positively ልረዳት ነበር። ከዛ just ከእግዚአብሔር ጋር ጊዜ ላሳልፍ አይነት አለ አይደለ ወይ? ከዛ በፊት እየጸለየች ምናምን ቆይታ ምሳ ልትበላ የወጣችበትን time ለኛ ልታሳየን ፈልጋ ሊሆን ይችላል ምናምናም ብዬ ከዛ በደንብ አልሰማኋትም ነበርና ድጋሚ አሳልፌ ድጋሚ ስሰማው he said wine እፈልጋለሁ አለ። ከዛ እሷ no wine ማ ኃጢአት ነው አለችው። ለማን? ለኢየሱስ ክርስቶስ ማለት ነው። ኃጢአት ነው ያለችው ማለት ጆይ እና እኔ እንዲህ በስመ አብ ወወልድ ወመንፈስ ቅዱስ ነው ያልኩኝ። ኧረ በስመ አብ፣ ኧረ ይሄ በጣም ቃል
Psychological ሕክምና ያስፈልጋል ይመስለኛል። By the way
አረ ይሄ ሌላ ትልቅ የሆነ እንትን ነገር ነው አይደል እንዴ? በስመ አብ።
ሕክምና እኮ በጣም ፍጹም ክህደት እኮ ነው። By the way
ይሄ
Even አትንኪ ነው ያላት እኮ አይደል?
Hallucination ከሆነ አላውቅም እንግዲህ።
ማርያምን ከትንሣኤ በኋላ።
Hallucinate ማድረግ ጀምራ ከሆነ ምናልባት
እም?
Kiss አደረግንም።
አይ በጣም
ኧረ እሱን አልሰማሁትም።
አረ በቃ ይደብራል። ለማውራት ራሱ የለም ደስ አይልም። በቃ የምር በጣም ነው ያስጠላው።
ኧረ በስመ አብ
እም?
ይቅር ይበለን መድኃኒዓለም።
ህፃን መሆን እኮ ነው።
ይሄንን እንትን እየሰማሁት ነበር ቅድምና ምን ነበር ያሉት? እባብ ድሮ አሉ እንደዚህ በእግሩ በሆዱ አልነበረም የሚሄደው እና ቆሞ እንደ ሰው ነበር የሚሄደው፣ የሰው ቁመና ነበረው እና ለዛ ነው ሔዋንን ከሔዋን ጋር ምናምን ያሉት። እኔ ግን አዳዲስ በጣም የሚገራርሙ እንደውም ሌሎች እስካሁን እስከዚህ ድረስ እስክንመጣ ድረስ ምንፍቅናን ሲያመጡ የነበሩ ሰዎች ራሱ አሁን ቆሞ ቢያዩን ኧረ በስመ አብ የሚሉ ይመስለኛል። ማለት በጣም አዳዲስ ምንፍቅና እያመጣን ነው እና እንደውም ብንጠነቀቅ ጥሩ ነው። እንደዚህ ንቀን ንቀን ተው ዋጋ ያስከፍለናል በኋላ በህይወታችን።
የኔ የሆነ ድሮ ማቀው ትምህርት አለ እና አንድ ፈላስፋ ያው theological ፈላስፋ ነው። ከዚህ ከእባብ ጋር በተገናኘ የሚለው ነገር ነበርና እሱን ትዝ አስባለኝ። ብቻ ታዋቂ theological ፈላስፋ ነው። እሱ ያው like እባብ የሚለውን የሚተረጉምበት እንትን አለ፣ ዕፀ በለስ የሚለውን የሚተረጉምበት ነገር አለ። ከዛ ጋር ተገናኝቶ ከዚያ ያው ጋብቻን ይቃወማል ሰውየው ማለት ነው፣ ወይ ደግሞ ይሄ ፈላስፋና ብቻ እንትን እኮ ነው እነዚህ ሁሉ ምንጫቸው እኔ እንደፈለግኩ ይሄ ክፍት በር የለም። ማንም ሰው ዝም ብሎ ዘው እያለ የሚወጣበት የሚገባበት ምናምን ነገር ምንም እንትን የሌለበት ምንም ተቆጣጣሪ የሌለበት ምናምን ነገር እና like እንደዛ አይነት ነገር ነው የሚመስለኝ። እኔ አሁን ማለት በቃ እንደፈለጉ ሰውዬ ምን አስበህ ነው በዚህ ሌሊት እንትን ምንድን ነው እሱ አይስክሬም መሰለኝ።
ጾመኛ ቲክቶክ ታግጃለሁ ማለት
አገድ ነው፣ እኛ አገድ ነው፣ ዝም ብለን ሰብሰብ ብለን አገድ ነው።
አገዘ።
አገዝ ነው። ሲስ by the
ብቻ የዘመናችን እንትኖች በጣም እያሳቁኝ ነው። እግዜር ይድረስልን እንጂ ገና ብዙ እናያለን።
ሆኖ ማምለጥ ነው የሚሻለው። እኔ ግን ይሄ ሮሜ 1 ላይ ያለ ሀሳብ ታስታውሺዋለሽ? እስቲ እንደውም ባነበው ደስ ይለኛል።
እሺ።
በይ አንቺ እስከዛ የምትይውን ሀሳቦች አንሸራሽሪ። Like አንድ ስንት ላይ ነው? አዎ፣ ይሄ
ሙሉ
ሮሜ 1:20 ጀምሮ ያለ ሀሳብ እሰማለሁ።
አዎ።
ይሄ እንደዚህ ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩ ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ አለ። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ አለ። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን፣ አየሽ፣ እግዚአብሔርን ማወቅ ቀጥሎሳ እንደ እግዚአብሔርነቱ መጠን እግዚአብሔርን ማክበር ደግሞ ማመስገን ያስፈልጋል። ስለዚህ ምን አለ? እግዚአብሔርን እያወቁ አለ፣ which mean literal knowledge by the way። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያሉ። ስለ እግዚአብሔር ማወቅ መረጃ ነው። ስለ እግዚአብሔር ማወቅ simply data፣ collected የሆነ information ወይ collected የሆነ data ነው። ስለዚህ ዝም ብሎ እውቀት ነው ስለ እግዚአብሔር ማወቅ። እግዚአብሔርን ማወቅ ግን ህይወት ነው። ለዚያ ነው ቅዱስ ዳዊት ምን ይላል? ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እዩ እወቁም አለ። እግዚአብሔርን ማወቅ ስለ እግዚአብሔር ማወቅ አይደለም፣ በመረጃ ደረጃ ማወቅ አይደለም፣ እግዚአብሔርን ራሱ ማወቅ። ስለዚህ ምን አለ? እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና፣ በጣም ትልቅ ነው የእግዚአብሔርነቱ መጠን፣ ልክ በጣም ትልቅ ነው እግዚአብሔር። አንድ ልጅ እንደዚህ አለ። አንድ ጽሑፍ ላይ ያነበብኩት ነውና አባቱን እግዚአብሔር ምን ያክላል ብሎ ይጠይቀዋል። እና እግዚአብሔር ምን ያክላል ብሎ ልጁ አባቱን ሲጠይቀው አሁን ይከብዳል አይደል? ለህፃን ልጅ አሁን እግዚአብሔር ምን ያክላል ሲልሽ እግዚአብሔር አዎ በምን ትመስይዋለሽ ማለት ይሄን ያክላል ብለሽ ለማስረዳት define ለማድረግ አይከብድም? ይከብዳል አይደል? አሁን እንትን አይደለም፣ በቀላሉ የምታስረጂው አይደለም። እና እግዚአብሔር እንዲህ ያክላል ብሎ ሊያስረዳው ስላልቻለ እግዚአብሔር አዎ እግዚአብሔር ትልቅ ነው፣ እግዚአብሔርማ በጣም ትልቅ ነው ብሎ አላለውም። ና ብሎት ልጁን ወሰደውና በሰማይ ላይ የሚበር plane አሳየው ወይ ደግሞ አውሮፕላን አሳየው። ከዚያ አውሮፕላኑ እያሳየው ይሄ አውሮፕላን ምን ያክላል አለው አባትየው ልጁን። በጣም ትንሽ ነው እኮ ብዙ አይታይም፣ ደመና ውስጥ ነው፣ በጣም ትንሽ ነው አይታይም አለ ብዙ። ከዚያ ቀጣይ ቀን ደግሞ plane ኑ ወዳረፈበት ስፍራ፣ plane ኑ ገና ይሄ ከመንደርደሪያ ወደሚነሳበት ወደ ማረፊያው ስፍራ ወሰደውና መሬት ላይ አርፎ ያለውን plane አሳየውና ዙሪያውን ከብዙ ድካም በኋላ እንግዲህ ዞሮ እንዲጨርሱ አድርገው፣ ያው በህፃን ልጅ ወይ ደግሞ በትንሽ ልጅ እርምጃ ማለት ነው። ዞሮ ከጨረሰው በኋላ ይሄ plane እንዴት ነው ምን ያክላል አለው። እንዴ በጣም ትልቅ ነው፣ ዞሮ ለመጨረስ ራሱ ይደክማል፣ በጣም ትልቅ ነው አለው። እግዚአብሔር እንደዚህ ነው አለው። በጣም ሩቅ ሆነ ባየው ቁጥር ትንሽ የሚመስልህ፣ በጣም በቀረብከው ልክ ደግሞ በጣም ትልቅ ነው። አይሽ እግዚአብሔርነቱ በጣም ትልቅ ነው። እግዚአብሔርነቱ ማይመረመር ነው። እግዚአብሔርነቱ ማይደረስ ነው። ለዛ ነው ቅዱስ ጳውሎስ እኮ ምን አለ? አሁን በድንግዝግዝ እንደሚያይ እናያለን አለ። በድንግዝግዝ እኮ ነው እስካሁን እያየን ያለ ነው። በድንግዝግዝ ነው። በድንግዝግዝ እንደሚያይ እናያለን። እግዚአብሔርነቱ መጠኑ በጣም ትልቅ ነው። ልንደርስበት ምንችለው አይደለም። ልናውቀው ሊገባ በሚችል መጠን ነው እግዚአብሔር በመጻሕፍት ለእኛ የተገለጠው understand ማድረግ በምንችልበት ልኬት። ምናልባት ግን በዚያኛው side ያለው understanding እንዴት ነው? We have comprehensive knowledge about God የሚሉት አላቸው። ስለ እግዚአብሔር ፍጹም የሆነ ይሄ comprehended የሆነ እውቀት አለን፣ ሙሉ የሆነ እውቀት አለን። እግዚአብሔር እኛን እንደሚያውቀን እንደሱ እግዚአብሔር እናውቀዋለን የሚሉ አሉ። ጳውሎስ ግን ስንሄድ አይደል እንደምናውቀው ይሄ አሁን በድንግዝግዝ የምናየውን እንደምናየው የነገረን እንደምናውቀው የነገረን ገና ስንሄድ ነው አይደል? እና በድንግዝግዝ ነው አሁን የምናየው። ስለዚህ እግዚአብሔርነቱን ወደ ማወቅ በዚያ ልኬት ማወቅ ያስፈልጋል። እና እንደ እግዚአብሔርነቱ መጠን ትልቅ በሆነው በዚያ በክብሩ መጠን ስላላከበሩትና ስላላመሰገኑት አለ የሚያመካኙት አጡ፣ ምክንያት የላቸውም ማለት ነው። እግዚአብሔርን እንደ እግዚአብሔርነቱ መጠን ማክበርና እንደ እግዚአብሔርነቱ መጠን ማመስገን ያስፈልጋል። ከዚያስ ነገር ግን አለ በአሳባቸው ከንቱ የሆኑ የማያስተውሉም ልባቸው ጨለመ አለ። ነገር ግን በሀሳባቸው ከንቱ የሆኑ፣ ልክ አሁን እንደዚህ እንግዲህ ከንቱ የሆኑ ሀሳብ የሚያስቡ፣ በሀሳባቸው ከንቱ የሆኑ የማያስተውሉም ካለ በኋላ ልባቸው ጨለመ፣ ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል። እግዚአብሔር እንግዲህ ከዚህ ይሰውረን።